ጤና ይስጥልን ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጀምሯል። የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ፕሮግራማችን ነው። ዛሬም እንደተለመደው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ተመልካቾቻችን። ነፂ፣ እንዴት ሰነበትክ?
እንዴት ነው? ሁሉ መልካም?
ሁሉ ሰላም?
አለን።
አለን። ያው እንግዲህ ለውድ ተመልካቾቻችን ደጋግመን እንደምንለው ዛሬም የረቡም የቅዳሜውም 12 12 ሰዓት ላይ ነው የሚሄደው። ምክንያቱም እንግዲህ ከዚህ በፊት እንዳልነው የኤንቢሲ አይዶልን ምክንያት በማድረግ ነው እና
የሰዓት መሻሻል የተደረገው።
ከቀናት በኋላ ደግሞ ከተወሰነ ጊዜ በኋላ፣ ከሳምንት በኋላ ያው እናሳውቃችኋለን። በእርግጥ በሰዓቱ ይሄዳል። የዛሬ ፕሮግራማችን የቅዳሜው 12 ሰዓት ላይ መሆኑን ለማስታወስ እንወዳለን። ነፂ፣ ዛሬ እንግዲህ የምንመለከተው ነገር ትንሽ የተመላለስንበትም ቀጠና ቢመስልም ነገር ግን በጣም major የሚባሉ ለውጦች የታዩበት የፖለቲካ ሁኔታዎች በተለይም በዚህ በአውሮፓና በኤዥያ አካባቢ ያለውን ነገር ነው የምንመለከተው። የዩክሬንና የሩሲያ ጉዳይ ነው። ያው የዩክሬንና የሩሲያ ጉዳይ ብለን ስናነሳ ብዙ ጊዜ የአሜሪካና የሩሲያ ጉዳይ ወይም የኔቶና የሩሲያ ጉዳይ አድርገን ነው የምንመለከታቸውና ብዙ ጊዜ ከሰሞኑ በጣም የተለያዩ መረጃዎች ይወጣሉ። Almost በምትለው ደረጃ ከ18% በላይ የሚሆነውን፣ almost ሳይሆን ከ18% በላይ አካባቢ የሚሆነውን የዩክሬን ግዛት ሩሲያ ይዛ ባለችበት ሁኔታ የምዕራባውያን ፖለቲከኞች አሁንም የተለያዩ ስራዎችን ይሰራሉ ዩክሬንን ለማገዝ፣ ዩክሬን advance እንድታደርግ። ነገር ግን ደግሞ ሩሲያ ከዚህ በፊት ተደርጎ በማይታወቅ ፍጥነት፣ በተለይም 2022 ላይ ይህን ጦርነት ከጀመረች በኋላ ልክ በዚህ ፍጥነት ግዛቶችን የመቆጣጠር እድሉን አግኝታ አታውቅምና ለመጀመሪያ ጊዜ ነው። በጣም ፈጣን በሆነ እንትን ነው የሚሄዱት። በ100 እና በ125 square ኪሎ ሜትር ርቀት ላይ በ1 ኪሎ ሜትር የሆነ advance እያደረጉ የሚሄዱት ነገር አለው እና ትንሽ የዩክሬን ጉዳይ አሳሳቢ ደረጃ ደርሷል። ያ ማለት ግን ሩሲያ እንዲህ ነች፣ ያ እንዲህ ነች የሚለውን ነገር ግምት ውስጥ አያስገባም። At the end of the day ግን ጋዛ ላይ እንዳለው አይነት ሰብአዊ ቀውስ ሊፈጠር የሚችልበት አጋጣሚ አለ። የአንቶኒ ብሊንከን ጉዞም አነጋጋሪ ከሆኑ ጉዳዮች መካከል ነው እና ይሄን ጉዳይ ነው ዛሬ በስፋት የምናየው።
ያ የአንቶኒዮ ብሊንከን በጣም surprising ነው የተባለው አይደል? የአንቶኒዮ ብሊንከን የኪየቭ ጉብኝት፣ ወደ ዩክሬን የማቅናታቸው ጉዳይ ያልተጠበቀ ነው። አልተነገረም ደግሞ ይፋዊም ደግሞ በአሜሪካ ባለስልጣናት ከዚህ ቀደም ወደ መካከለኛው ምስራቅ ሲሄዱ ነው፣ መካከለኛ ምስራቅ ሊሄዱ ነው፣ እነዚህ እነዚህ ሀገሮችን ይጎበኛሉ ምናምን እየተባለ ይገለጻል። አሁን በጣም surprising በሆነ መልኩ ኪየቭ ደርሰዋል። እሳቸው ወደ ዩክሬን የማቅናታቸው ምክንያት ምንድን ነው? ዓላማው ምንድን ነው? አጠቃላይ በጦርነቱ ሂደት ላይ ሊያመጣ የሚችለው ነገር ይኖር ይሆን ወይ የሚሉትን ጥያቄዎች እንመለከታለን። ይሄኛው ጉዳይ ደግሞ ከምን ጋር ተያይዞ ይቀርባል? በሰሜናዊ ምስራቅ የተባለ በሰሜናዊ ምስራቅ፣ North East በሚሉት ማለት ነው። በዛ አቅጣጫ ላይ አሁን ኬርኮቭ እየተባለ በሚጠራው ስፍራ ሩሲያዎች እያከናወኑት ከአርብ ጀምሮ አሁን የገለጽከው በጣም surprising የሆነ እነሱም ባልጠበቁት መልኩ advance እያደረጉ ነው፣ ወደፊት እየገሰገሱ እየገፉ ነው። እና so በዚህ በሰሜናዊ ምስራቅ አካባቢ ላይ ባለው እንግዲህ በ already east ምስራቃዊ አካባቢ ላይ ሆኖ አራቱ ቀጠናዎች አሉ አይደለም? ዶንባስ፣ ዶኔትስክ፣ እንግዲህ አጠራራቸውን ይቅርታ፣ ሉሃንስክ፣ ከዛ ደግሞ ኬርኮቭ ምናምን እየተባሉ የሚጠሩት እነዚህ ስፍራዎች ላይ እንግዲህ ለአጠራራችን ይቅርታ እንጠይቃለን። ያው የሩሲያ ቋንቋዎች እና በእነዚህ ስፍራዎች ላይ በተለይ አሁን ኬርኬቭ በሚባለው አካባቢ ላይ ሩሲያዎች እያከናወኑ ያለው offensive ወይም ደግሞ ወደፊት የመገስገሳቸው ጉዳይ እንደው ለምንድን ነው አሁን በዚህ ስፍራ ላይ መስፋፋት ወይም ደግሞ ወደፊት መገስገስ የፈለጉት የሚለውን ነጥብ ከአንቶኒዮ ብሊንከን የጉብኝት ወይም ደግሞ ጉብኝት እንበለው እንግዲህ ኪየቭ መድረስ ጋር አያይዘን የተወሰኑ ነጥቦችን እያነሳን እንቀጥላለን። ዛሬ ዋናው ትኩረታችን እሱ ነው። ዓለም ላይ ግን የዚህ የተፈናቃዮች ቁጥር ከዚሁ ጋር ተያይዞ በጣም ጨምሮ ወደ 76 ሚሊዮን በ2023 የሚጠጉ ሰዎች አልጀዚራ ላይ ያየው ነበር እና 76 ሚሊዮን ዜጎች ተፈናቀሉ የሚለው ነገር እነ ጋዛ ውስጥ ያለው chaos፣ ከዛ ውጪ ደግሞ ሱዳን ውስጥ ያለው chaos፣ ጊኒ ቢሳው የተባሉ የሚጠራው ሀገራት እንደዚህ እነዚህ ውስጥ ኮንጎ፣ actually ኢትዮጵያ ውስጥም እንደዚሁ በቁጥሩ ላይ ማለት አመታዊ ሪፖርቱ ስታየው የኢትዮጵያን ጉዳይ እንደዚሁ አብሮ ተነስቷል። ግን እንደ አጠቃላይ ዓለም ላይ አሁን 76 ሚሊዮን በዚህ ከጦርነት ጋር በተገናኘ፣ ከ climate ጋር በተገናኘ፣ አሁን እንግዲህ ቅድም ደግሞ ሩሲያ ውስጥ እያፈናቀሏቸው አልነበረ? ኬርኮቭ እየተባለ የሚጠራው ስፍራ ላይ የሩሲያዎች offense ሲያደርጉ በዛም ስፍራ ላይ እንደዚሁ እንግዲህ በቃ ዓለም ላይ 76 ሚሊየን ሕዝብ በአንድ ዓመት መፈናቀሉ ጉዳይም እንዲሁ እንደው ግርምትን አጭሮብኝ የነበረ መረጃ ስለሆነ እንደው ጠቆም ለማድረግ ስለፈለግኩኝ ነው እንጂ ዋናው ጉዳያችን እንዳልከው የሩሲያና የዩክሬን ጉዳይ ነው።
የጦርነት መጨረሻው ይሄ ነው። እንግዲህ ብዙ ጊዜ እኛ ስንል አንተ እንዲህ ነህ፣ አንተ እንዲህ ነህ ሰዎች ሲሉ እንመለከታለን። እና ዞሮ ዞሮ ጦርነት፣ ግጭት፣ አሁን አብዛኛው ነገሮች ከተመለከትካቸው ሰው ሰራሽ ነገሮች ያመጧቸው ጣጣዎች ናቸው። የአየር ንብረት ለውጥን ስትመለከት እኛው ነን ያመጣነው። ጦርነቱን በዛም በዚህም ተብሎ ሰው ራሱ ያመጣው ነገር ነው እና ለራሱ የማያውቅ አይነት ያው ፍጥረት እየሆነ የመጣበትን አጋጣሚ ነው የሚያሳይህ። ዞሮ ዞሮ ግን ጦርነት በየአቅጣጫው በየቀጠናው በተለይም ወሳኝ ወሳኝ በሚባሉ ቀጠናዎች መለኮሱ እዚህ የምስራቅ አፍሪካ ላይ ያለውን የሱዳኖችን ስትመለከት፣ በዚህ በ West Africa ያለውን ደግሞ የሳህል ቀጠና አካባቢን ትርምስ፣ የመካከለኛው ምስራቅን፣ አውሮፓ፣ እዚህ ኤዥያ ፓሲፊክ አካባቢ እነዚህን ሁሉ ስትመለከታቸው ብዙ ጊዜ እንደምንለው ቦምብ ነው። እንደውም ብዙ ጊዜ እኛ ፕሮግራም ነገሮችን በማስተካካት link በማድረግ አዲስ የዓለም ስርዓት የሆነ ከዚህ በፊት የነበረ ስርዓት የሚለውን ነገር የሚያመጣውም ከዚህ አይነት ስጋት ነውና ዞሮ ዞሮ አንተ affect ስትደረግ ወይንም ደግሞ ሱዳን ጫና ውስጥ ስትገባ ኢትዮጵያና ቻድ ወይም ኤርትራ ወይም ሌሎች አካባቢዎች ጫና ውስጥ የማይገቡበትን አጋጣሚ ያሳየ ነው። እኔም እያየሁት ነበር እሱን ሪፖርት። እንዳልከው ግን የብሊንከን ጉዞ ከሄዱ በኋላ ነው official የተደረገው። ያው ፖላንድ ነች አሁን የእነሱ መሸጋገሪያ፣ የምዕራባውያን መሸጋገሪያ የሆነችውና ከፖላንድ ወደ ኪየቭ ወይም ደግሞ ዩክሬን ሲገቡ የሚጠቀሙት የትራንስፖርት አይነት አሁን ትንሽ መልሷቸዋል ወደኋላ። እንትና ነበሩ አይደለን የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን በባቡር በመሄድ የሚታወቁት ወደ ሩሲያ፣ ቻይና አካባቢ። አሁን ደግሞ የምዕራባውያን ፖለቲከኞች በአብዛኛው ከዚህ በፊት በቅንጡ አውሮፕላኖቻቸው እነ ባይደን ጭምር በ Air Force One ነበረ የሚሄዱት። አሁን ግን በትራንስፖርታቸው ባቡር ሆኗል። ያው ከጸጥታ አንጻር ነው። ነገር ግን ከደረሱ በኋላ ነው እንደዚህ አይነት መረጃዎች እየወጡ ያሉት። በእርግጥ እነ ባይደንን የመሳሰሉ መሪዎች ሲሄዱ ከክሬምሊን ፖለቲከኞች ጋር ከነ ፑቲን ጋር የአሜሪካ intelligence ንግግር አድርጌያለሁ። በእርግጥ እንዲህ አይነት risk ም ስለማይወሰድ በሆነ አጋጣሚ ፕሬዚዳንት የሆነ ነገር ቢፈጠር ሊፈጠር የሚችለውን ቀውስ ግምት ስለሚያስገቡ እነዛም አይደፍሩም፣ እነ ፑቲን የሩሲያ ኃይሎችም አይደፍሩም። አሜሪካም በዚህ ልክ ፕሬዚዳንቷን እንደው በቸልተኝነት ወደ ኪየቭ የማትልክበት አጋጣሚ አለ። ነገር ግን አካሄዳቸው ራሱ ከዚህ በፊትም እኮ የሁለተኛ ዓመቱን anniversary ው ላይ ሲገኙ የአራት የአውሮፓ መሪዎችና የቤልጅየሙ፣ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ፣ እንደ ሪሺ ሱናክ የእንግሊዙ ጠቅላይ ሚኒስትር፣ የጣሊያኗ ጠቅላይ ሚኒስትር ሜሎኒ እሳቸው ከአውሮፓ ህብረት ፕሬዚዳንት ኡርሱላ ቮንዴር ሌን ጋር ሆነው እንዲሁ በተመሳሳይ ነበረ በባቡር የሄዱትና የትራንስፖርት system ኡን ስርዓቱን official ከማድረግና ካለማድረግም ባሻገር የትራንስፖርት ስርዓታቸውን በዚህ መንገድ እስከ ማድረግ ደርሰዋልና ምን ያህል ችግር እንዳለ ኪየቭ ላይ። ስለዚህ ይሄ የሚያመላክት ምንድን ነው? የዩክሬን አየር ክልል በከፍተኛ ስጋት ውስጥ ነው ወይም ደግሞ በሩሲያ ኃይሎች ኢላማ ውስጥ እንዳለ የሚያመላክት ነጥብ ነው እዚህ ላይ ልታነሳ የምትችለውና ዞሮ ዞሮ ከዚህ በፊትም እንዳልኩ ባይደን ጭምር እዛ ሲሄዱ በተመሳሳይ ትራንስፖርት ነው ለ10 ሰዓታት፣ እንግዲህ ለዛውም እድሜያቸው የገፋ የአሜሪካ ፕሬዚዳንት ለ10 ሰዓታት risk ወስደው ማለት ትችላለህ ኪየቭ ገብተው 5 ሰዓት አካባቢ ቆይተው ነው የተመለሱት። ይህን ስትመለከት በጣም ከፍተኛ ቀውስ እንዳለ ያመላክታል። ነገር ግን የብሊንከን ጉዞ ቅድም አንተም ለማንሳት እንደሞከርከው ዋናው አንደምታው ነው። ለምን ሄዱ? ምን አዲስ ነገር አለው ነው። የብሊንከን ጉዞ አሁን ለእኔ መፍትሄ ያመጣሉ ወይ ብለህ ብትጠይቀኝ አያመጣም ነው። ከዚህ በፊት ሶስት ጊዜ ሄደዋል። አሁን የአሁኑ ጋር አራተኛቸው ነው። አራት ጊዜ ዩክሬን ሄደዋል፣ ኪየቭ ገብተዋል፣ ከዜሌንስኪ ጋር አውርተዋል። አንቶኒ ብሊንከን ምንም የፈጠሩት ነገር የለም። ጦርነቱም ቀጥሏል። ሩሲያም ወደፊት እየገፋች ነው። ጭራሽ አዳዲስ ግንባሮችን በመክፈት በአራት አቅጣጫ የመክበብ ነገሮች አሉ። ምንም የሚያመጡት ነገር እንደሌለ ያመላክታል። Even ባይደንስ ሄደው አልነበረ? ምንም ያየነው ነገር የለም። ምናልባትም ይህ የማሳሳቅ ፖለቲካ ዜሌንስኪን አለንልህ እንደዚህ ነው እያሉ ህዝብን የማስጨረስ፣ ህዝብን የማፈናቀል በአውሮፓ ምድር ስልጡን ነን በሚሉት ምድር ላይ ሊያደርግ ይችላል የሚል እንትን ቢኖረኝ ነው እንጂ ለውጥ አያመጣም። ምክንያቱም አንተና እኔ ከዚህ በፊት እንዳወራነው ሁሉ ወደ መካከለኛው ምስራቅ አንቶኒ ብሊንከን ስድስት ጊዜና 6 or 7 ጊዜ ተመላልሰዋል። ስለዚህ ምን አመጡ ከተባለ እስራኤልም ጦርነቱን አላቆመችም፣ አልቋጨችውም። ሀማስም አልጠፋ። ሀማስ አሁንም ሮኬት ያስወነጭፋል። መካከለኛው ምስራቅ በታሪክ ታይቶ የማያውቅ አይነት የሰብአዊ ቀውስ በጋዛ ምድር ይስተዋላል። ስለዚህ እንኳን ብሊንከን ማንም አይነት መሪ ቢሄድ አሁን ባለው ሁኔታ የዩክሬን ፖለቲካ ይቀይሯል ብዬ እኔ በራሴ እምነት የለኝም እና ምናልባት ጦርነቱን ከዚህ በፊት ካለው እንዳይቀይሩት ስጋት አለኝ እኔ። አሁን ይሄ ቅድም ባነሳቸው ግዛቶች፣ በተለይ በሃርኪቭ በሚባለው ግዛት በጣም ነው የሩሲያ ኃይሎች እየገፉ ያሉበትና ፑቲንን ደግሞ ስትመለከታቸው የተለያዩ የፖለቲካ ማሻሻያዎችን፣ የፖለቲካ መደላድሎችን፣ የኢኮኖሚ ሰው የነበሩ ሰውን ወደ መከላከያ ሚኒስትር ያመጡበትን መንገድ ስትመለከት ይሄ ጦርነት ምን ላይ ደርሷል የሚለውን ጥያቄ ልታነሳበት የምችለው ነውና የብሊንከን ጉዞ like የማናቸው የዘለንስኪን ይህ በቃ ግብዛው ልትለው ትችላለህ። የእሳቸውን ሞራል ከፍ አድርጎ ከመመለስ ውጪ ህዝቡ ላይ ለሚፈጠረው ጫና መፍትሄ ሊሆን አይችልም። አንቶኒ ብሊንከን እኮ እዛ ሆነው በኪየቭ አቅራቢያ ጥቃት ሲሰነዘር ነበረ። አንዳንዴ እንዲህ አይነቶችን ነገር ስትመለከት risk ኡን እያከበዱት ነው የሚሄዱት። የተለያዩ የጦር መሳሪያ ድጋፍ እንደሚደረጉ መንገድ ላይ ናቸው ተብሏል ምናምን፣ የደረሱም አሉ። በ front lines የፈጠሩት ነገር ስትመለከተው አሁንም ተመልካቾቻችን በደንብ በቃ የሚረዱን ነገር ጋዛ ላይ የነበረው አይነት ሰዎች ሲከፍሉት የነበረው መስዋዕትነት ዩክሬን ላይ ትንሽ responsible የሆነ ነገር አለ። ሩሲያ አካባቢ ያው ሰውም በ culture ኡም በምኑም የመግባባትም ነገር ስላለ peaceful transition የመሰሉ ነገሮች ልታይ ትችላለህ። እንደ ጋዛው ትንሽ አስከፊ ላይሆን ይችላል። አሁን ባለው ሁኔታ ግን በተለይም በሃርኪቭ አካባቢ ያለውን ስትመለከት ትልልቅ እናቶች፣ እንደውም የሁለተኛውን የዓለም ጦርነት experience ያደረጉ ያዩ ሰዎች የአሁኑ ይከፋል እስከ ማለት ሀሳብ ይሰጣሉና ብሊንከን ሄዱም አልሄዱም እንዲህ አይነት ነገር መፍትሄ ላይመጣ ይችላል። ግን እንዴት ታየዋለህ?
ልክ ነህ። አሁን በጦርነቱ ላይ የጦርነቱን dimension በመቀየር ረገድ፣ በሩሲያና በዩክሬን መካከል ያለውን ጦርነት dimension በመቀየር ረገድ የብሊንከን እዛ መሄድ ምን ያመጣል ብትል እንዳልከው ነው። ምክንያቱም በቃ ያየነው trend ስለሆነ፣ ከዛ ውጭ ደግሞ አሁን ነባራዊ ሁኔታውን ስትመለከት ሩሲያዎች ካላቸው ከያዟቸው ስፍራዎች ወይም ደግሞ ከማጥቃት offensive ኣቸው፣ ከማጥቃት አካሄዳቸው ጋር በተያያዘም ሁኔታውን ስትመለከተው እንዳልከው የብሊንከን ጉብኝት ለዩክሬን ምንም ጠብ የሚል ነገር አያመጣም። የጦርነቱን dimension አይቀይረውም ወይም game changer ሊሆን አይችልም። አይደለም እሳቸው ቀርቶ የስንት መቶ ቢሊዮን ዶላር የጦር መሳሪያ ድጋፍ ለዩክሬን እንደዚህ እየተደረገ still ምንም የሩሲያን ማጥቃት እንቅስቃሴ የሚያቆም አይደለም። So የአንቶኒ ብሊንከን የዩክሬን ጉብኝት የመጀመሪያው ነገር በቃ symbolical ነው። More አሜሪካ ከዩክሬን ጎን ቆሜያለሁ የምትልበት፣ አጋርነቷን አረጋገጥኩ የምትልበት አይነት ነገር ነው። Still የሩሲያ መስፋፋት ወይም የሩሲያ እንግዲህ ዘመቻ ተጠናክሮ በቀጠለበት በዚህ ሰዓትም still ከጎናቸዋለን የሚል ትርጉም አለው። ሁለተኛው ነገር የ61 ቢሊዮን ዶላሩ የጦር መሳሪያ ድጋፍ ቅድም አንተ የምታነሳው የሞከርከው በጣም ተጓቶ ነበረ። እኛ እንኳን ካወራንበት ወር ምናምን አይሆንም፣ still አልደረሰም ነበር እና ገና አሁን ነው ዩክሬን ውስጥ መድረስ የጀመረው። ይህንን የጦር መሳሪያ ድጋፍ በቃ ይዘን መተናል ወይም ደግሞ የጦር መሳሪያ ድጋፉን ለዩክሬን በገባነው መሰረት ማድረስ ጀምረናል የሚል አይነት ሀሳብ አለው። ይህንን የጦር መሳሪያ ድጋፍ ጉዳይ ካነሳን ግን የተወሰኑ ነጥቦችን ባነሳ ደስ ይለኛል። እንግዲህ ባለፈው ስናወራ የ61 ቢሊዮን ዶላሩ የጦር መሳሪያ ድጋፍ ለዩክሬን ከጸደቀ በኋላ ወዲያውኑ ደግሞ ያንሳል የሚል አይነት ጉዳይ ሲነሳ ነበር እያልን አልነበር? አሁን ላይ ምን እየተባለ ነው? ተጨማሪ የ1 ቢሊዮን ዶላር የጦር መሳሪያ ድጋፍ እንዲሁም ደግሞ ሌላ 400 ሚሊዮን ዶላር የሚያወጣ የ defense የአየር ላይ ጥቃትን መከላከያ ቴክኖሎጂ ፓትሪዮትስ ምናምን እያሉ የሚጠሩት አለ አይደለ? እሱን ለመደገፍ የሚያስችል አይነት ነገር ከአሜሪካ በኩል እየተደመጠ ነው የሚገኘው። እና አሁን ዘለንስኪ ምን ይላል? በጣም በጣም ከፍተኛ የሆነ ጥቃት እየደረሰብን ያለው በዚህ በአየር ላይ በሚፈጸም ጥቃት ስለሆነ እሱን መከላከል የምንችልበት ይሄ US Patriotic እያሉ የሚጠሩት አለ አይደለ? የ air defense ቴክኖሎጂ ያ እና እሱ ባትሪ ደግሞ ባትሪ ይፈልጋል እና ባትሪው 600 ሚሊዮን ዶላር ገደማ ያወጣል ተብሎ ይጠበቃል። የዚህ የ defense system እንግዲህ ስለዚህ የዩክሬኖች አሁን እየፈለጉ ያለው ነገር በዚህ በጦርነቱ ላይ እንግዲህ game changer ይሆንልናል ብለው እንግዲህ ዘለንስኪ በተደጋጋሚ የሚናገረው ይህንን የ Patriotic የ air defense system ኡን የሚያጠናክሩበትን የባትሪ system ቶሎ ያቅርቡልን እያሉ ነው የሚገኙት። So ይሄ የእርዳታው የ aid package ኡ ጉዳይ እንግዲህ 61 ቢሊዮን ዶላር በቅርቡ ጸደቃልን፣ እሱ መድረስ ጀመረ። ወደፊትም ያጸድቃሉ። ከዚህ በፊትም አጽድቀዋል። በ100 ቢሊዮን ዶላር የሚጠጋ ገንዘብ ወጥቷል። እንደዛም ሆኖ ግን ሩሲያ የምታደርገውን የማጥቃት እንቅስቃሴ ይህ እርዳታ ማስቆም አልቻለም እና ይህ ለምንድን ነው የሆነው? ማለት ይህን ያክል ገንዘብ እየወጣ፣ ይህን ያክል ድጋፍ እየተደረገ ለምንድን ነው still የሩሲያን እንቅስቃሴ ማስቆም ያልቻለው ሲባል ወደ ሶስተኛው ነጥብ ይወስዳል። ምን የሚል ነጥብ አለ? ሩሲያ ውስጥ ማለት ዩክሬን ውስጥ አሁን ይሄ ወታደራዊ ጀነራሎቹ በጣም በከፍተኛ ደረጃ በሙስና እየታሙ ነው የሚገኙት። የ embezzlement የሚባለው የሙስና እንቅስቃሴ ይሄ የሚመጣውን ገንዘብም even በዋና ዋና የጦር ስትራቴጂ ላይ እየዋለ አይደለም የሚለው ሀሳብ እንዲነሳና አንደኛውም የአንቶኒዮ ብሊንከን ወደ ዩክሬን የመሄዳቸው ጉዳይ አንደኛው አንድምታ ምንድነው ተብሎ ይገለጻል። ይህ ከሙስና ጋር በተያያዘ በጣም ከፍተኛ የሆነ መከፋፈል በወታደራዊ ጀነራሎች ውስጥ እየተፈጠረ ነው። በፕሬዝዳንት ዘለንስኪ በራሳቸው የሚናገሩት አለ። ለምሳሌ ኬርኮቭ እየተባለ የሚጠራውን አካባቢ የሚያስተዳድሩ ማለት የዛ አካባቢ ወታደራዊ ኮማንደር ዙዳኖቭ የሚባል አንድ ኮማንደር አለ የዛ አካባቢና በእነሱ መካከል ያለ መከፋፈል አለ። የዙዳኖቭ ወታደሮች የሰሩት ስህተት ነው ይባላል። በሌላ በኩል የዘለንስኪ ሰዎች ወይም ዘለንስኪ የሾማቸው ሰዎች የሰሩት ስህተት ነው ይባላል። እንደዚህ እንደዚህና ይሄ ከሙስናው ጋር ተያይዞ በጣም ከፍተኛ የሆነ ውጥረት አለ በዩክሬን ፖለቲካ ውስጥ። So ገንዘቡም እየሄደ ምንም አይነት ውጤት ያለማምጣቱ ምክንያቱም ይሄው ከሙስና ጋር ተያይዞ የሚነሳው ነጥብ ስለሆነ ይህንን ነጥብ ማየት የፈለጉ ይመስላል አሜሪካዎቹ። ለምንድን ነው ይህን ያክል ገንዘብ ድጋፍ የተደረገ? አሁን የወታደራዊ በጀቱም እንግዲህ ወታደራዊ ድጋፉም የ61 ቢሊዮን ዶላሩ መጽደቅ ማለት መድረስ ጀምሯል። So እንዴት ነው ግን ጥቅም ላይ እየዋለ ያለው የሚለው ነገርም ያሳሰባቸው ይመስላል። እና ሌላኛው ነጥብ ምንድነው ደግሞ የእንትና የዘለንስኪ የስልጣን ዘመን በዩክሬን እንግዲህ ምርጫ ውስጥ ማለት ነው የሚቀጥለው ሳምንት ላይ ይጠናቀቃል። ምርጫ እንደሚኖር ይጠበቅ ነበር እንደምታውቀው ዩክሬን ውስጥ። ነገር ግን አሁን ባለው ነባራዊ ሁኔታ ምርጫ ማድረግ አንችልም ብለው ዘለንስኪ ምርጫውን cancel አድርገውታል። ቅደም ብዬ ያልኩህ የሙስና ጋር ተያይዞ በወታደራዊ ጀነራሎች መካከል የተፈጠረ መከፋፈል አሁን ከዘለንስኪ የስልጣን ቆይታ፣ የስልጣን term የሚባለው አለ አይደለም፣ ከዛ ቆይታ መጠናቀቅ ጋር በተያያዘ እንዲሁም እሳቸው ምርጫውን cancel ከማድረጋቸው ጋር ተያይዞ ቀጣይ ምንድን ነው የሚመጣው የሚለው ነገርም ያሳሰባቸው ይመስላል አሜሪካዎቹ። ምክንያቱም በአንድ በኩል ወታደራዊ ጀነራሎቹ ዘለንስኪ መነሳት አለበት የሚልም አይነት ሀሳብ እያመጡ ነው። ማለት መነሳት አለበት ሲባል አንደኛ በጦር አመራሩ ላይ፣ በጦሩ አካሄዱ ላይ ውጤታማ አልሆነም። ሁለተኛ በወታደራዊ ጀነራሎች መካከል ከፍተኛ የሆነ መከፋፈል እየተፈጠረ ነው የሚገኘው። So እነዚህ ጉዳዮች ቀጣይ የዘለንስኪን ምናልባት ሊቀጥሉ ይችላሉ obviously በዚህ በስልጣን ቆይታቸው ላይ። ግን እንትን የምንድን ነው ዘለንስኪ ብቻ ሳይሆኑ ብዙ ወታደራዊ ነገሮች አሉ አደለ፣ የ office የእሳቸው ምክር ቤትን እና ያንን የማዋቀር ስራ፣ አዳዲስ ሰዎችን የማምጣት፣ ነባሮችን የማስወገድ እንደዚህ እንደዚህ አይነት ስራ መስራት የፈለጉ ይመስላል ይባላል አሜሪካዎቹም። እና so የአንቶኒዮ ብሊንከን የዩክሬን ቆይታ ከራሽያ አንጻር ካየኸው ቅድም አንተ እንዳልከው ምንም የሚፈይደው ነገር የለም። More ከዩክሬን angle ካየኸው ግን እነዚህ አሁን የዘረዘርኩልን ከምርጫው ጋር ተያይዞ ቀጣይ ፖለቲካ አሰላለፍ ላይ የሙስና ጉዳይ፣ የጦር መሳሪያ ድጋፉ የት ገባ የሚለውን ነጥቦችን በተመለከተ point ኦች የሚነሱበትን የመጨረሻ ነጥብ የራሽያ በዚህ በሰሜናዊ ምስራቅ በኩል በኬርካቭ የተባለ በሚጠራው area ላይ እያደረገች ያለው መስፋፋት አርብ ነው የጀመረው እንደምታስታውሰው በጣም በከፍተኛ ደረጃ advance እያደረገች ነው የምትገኘው። ኬርኮቭ የተባለ የሚጠራው ስፍራ የዛሬ ዓመት ዩክሬን counter offensive ወይም ደግሞ መልሶ ማጥቃት አድርጋ ድል አስመዝግባበት የነበረ ስፍራ ነው። አሁን ድል ባስመዘገቡበት ስፍራ ነው ድጋሚ እየተሸነፉ ያሉት እና ለምን የሚለው ነጥብም እንደዚሁ የአሜሪካዎቹን ያስጨነቀና ሀሳብ ውስጥ ያስገባ ይመስላልና ይሄኛውንም ጉዳይም የመፈተሽ አይነት አካሄድ አለና ይሄኛው ነጥብ ወደ ምን ይወስዳል? ሩሲያ በሰሜናዊ ምስራቅ በኩል ወይም ደግሞ በኬርኮቭ በኩል ለምን ማጥቃት ፈለገች ወደሚለው ነጥብ ይወስዳል። ወደ በኋላ ልመለስበታል። የእሳቸው ጉብኝት ግን ቀደም ብዬ እንዳልኩ የዘረዘርናቸውን ነጥቦች እንደው ታሳቢ ያደረገ ሊሆን ይችላል ተብሎ ይገለጻል።
ያ ነፂ፣ ያነሳቸው ነገሮች በጣም critical ጉዳይ ነው። አሁን የአንቶኒ ብሊንከን ጉዞ ከጦርነቱ ዓላማ ወይም ሩሲያን counter ከማድረግ አይነት ብቻ የሚቃኝ አይደለም። እንዳልከው አንተ መጨረሻ ላይ ያነሳት ነጥብ በዚህ በጥቁር ባህር የዩክሬን ስንዴ ወደ ሌሎች ሀገራት በተለይም ወደ አፍሪካ እንዲተላለፍ ስምምነት እንዲደረግ ከተደራደሩ ወሳኝ መሪዎች መካከል ሁለት ሚኒስትሮች፣ ሁለት የፓርላማ አባል ወይም የምክር ቤቱ አባላት ተባረዋል። እንግዲህ እነዚህ ሰዎች በህዝብ በጣም popular የሚባሉ፣ በጣም የሚወደዱና ዩክሬን ችግር ውስጥ ባለችበት ሰዓት ከችግር ለማውጣት በጣም ጥረት ሲያደርጉ የነበረው እና ቱርክ ላይ በጣም በከፍተኛ ሁኔታ ሲደራደሩ የነበሩ ሰዎች ጭምር ሁለቱ ተነስተዋል። እንደውም አንደኛው ፓርላማ ውስጥ ቀረቡ፣ ተባረዋል ነው የተባለው እና ራሳቸው እንዲከላከሉም አልተፈቀደላቸው፣ ምንም አልተደረገም። እንዲሁ ነው ያስወጧቸው። ከዛ ውጭ ደግሞ የደህንነት አካባቢ ላይ ችግር አለ በሚል ጠባቂዎቻቸውን ጭምር ቮሎዲሚር ዜሌንስኪ እስከ ማንሳት፣ የጸጥታ ሰዎችን እስከ ማንሳት ደርሰዋልና በዋናነት ይሄ ነው ፖለቲካው አሁን shift አድርገዋል፣ ሌላ መልክ ይዟል የሚባለው። የአሜሪካ አቋም እንግዲህ ችለህ እስካልተገኘ ድረስ፣ መመከት እስካልቻልክ ድረስ፣ በአውሮፓ ምድር በምስራቅ አውሮፓ ሩሲያን መክተህ በተወሰነ መጠን ድንበርህን እንኳን ጠብቀህ እዛው ማስቆም ካልቻልክ የአስፈላጊነት ነገር phase out ያደርጋል ማለት ነው። ስለዚህ ራሳቸው ዜሌንስኪ ላይ ችግሮች እየመጡ እንደሆኑም የሚያመላክት ነገር አለ።
የዚህ የውስጥ ፖለቲካ አለመረጋጋቱ በጣም በጣም ዩክሬንን አሁን እያብረከረከ ያለ፣ ከሩሲያም ጥቃት በተጨማሪ የውስጥ ፖለቲካ አለመረጋጋቱም እንዳልከው በጣም እያብረከረካት ያለ ጉዳይ ነው።
በሙስና ጦርነት ላይ ሆነ ሙስና የሚሰራበት አገር ነው እና እነዚህ ነገሮች ስትመለከት አንደኛው የሄዱበት ዓላማ ይሄ እንግዲህ ያው covert ነው የሚሆነው እንደዚህ አይነት ነገር ይሄኛው እንደሚሆን ማረጋገጫ ነው እና ከሄዱባቸው ዓላማዎች ውስጥ ይሄኛው ትንሽ ለሩሲያም እንደ ድል ትወስደዋለህ። ምክንያቱም ዜሌንስኪ ሁልጊዜም powerful ወይም ደግሞ ተወዳጅ ሆነው በአሜሪካ ፖለቲከኞች አይቀጥሉም። ታስታውሳለህ፣ የቀድሞ የአሜሪካ ዴሞክራቷ አፈጉባኤ የነበረችው ናንሲ ፔሎሲ እንግዲህ ምንድነው ዜሌንስኪ ንግግር ሲያደርጉ እንዴት ሲያጨበጭቡ እንደነበረ፣ ኮንግረስ ውስጥ ሁሉም ቆሞ ሲያጨበጭብላቸው እንደነበረው አይነት ሞራል የአሜሪካ ፖለቲከኞች ኮንግረስ ከዚህ በኋላ ለዜሌንስኪ የሚኖራቸው አይመስለኝም። ምክንያቱም የቤት ስራ ተሰጥቷቸው ነበረ። የቤት ስራቸውን በአግባብ አልተወጡም። አሁን ጭራሽ ቅድም ባነሳቸው ግዛቶች በሃርኪቭ አካባቢ ወሳኝ የሚባሉ ግዛቶችን እየለቀቁ ማፈግፈግ ጀምረዋል። ዛሬ እንዳውም በዚህ በሃርኪቭ በሚባለው አካባቢ ጠዋት ላይ እኛ ከመግባታችን ከ40 ምናምን ደቂቃ በፊት ሁለት ወሳኝ የሚባሉ አካባቢዎችን ለቀው አፈግፍገዋል። እንግዲህ ራሳቸውን ለማዳን ያደረጉት ነው የዩክሬን ጦርና እንደዚህ እንደዚህ አይነት ነገር ስትመለከተው ነገሮች አሁን እየሄዱበት ያለበት ሁኔታ አለ። ወደ ሩሲያ ድል አለ ይታወቃል። ከዚህ በፊት የነበረውን የጦር መሳሪያ ማስጨረስ ነው። አሁን እኮ ለዩክሬን እንኳን የ61 ቢሊዮን ዶላር፣ ከዚህ በፊት አንተ ስታነሳው ነበረ፣ ከ61 ቢሊዮን ዶላሩም 50 ምናምን በመቶ በአንድም በሌላም መንገድ ወደ ራሳቸው ወደ አሜሪካ የሚገባበት አጋጣሚ ባለበት ሁኔታ ትሪሊየን ዶላር ብትመድብላቸው ወይም nuclear even ብታስታጥቃቸው የዩክሬን ጦር አሁን ባለበት ሁኔታ ልክ ባለፈው እንዳልኩ ነው፣ በጣም ደክመዋል፣ ተሰላችተዋል። 1000 ኪሎ ሜትር front line ነው ከዚህ እዛ እያረክ አንዱ ሲደክም አንዱ ስተካ እንደዚህ 1000 ኪሎ ሜትር front line ላይ የሚዋጉ ኃይሎች ናቸውና 2 ዓመት ተጎሳቁለዋል፣ ደክመዋልና አሁን ምንም አይነት ድጋፍ ቢደረግ ነገሮች መፍትሄ ያመጣሉ ተብሎ አይታሰብም። ለዚህም ነው የተጓዙበት ዓላማ አንደኛው ቅድም ያነሳው አይነት በጦር ግንባር ያሉ መረጃዎችን መስማት፣ ምንድን ነው ያለው update፣ ምንድን ነው እንደዚህ የምታፈገፍጉበት አይነትም ትርጓሜ ትሰጠዋለህ። እሱን ነገር መረጃ ለመውሰድ የተደረገ ነው። አንደኛው ምንድን ነው አዳዲስ ነገሮች ይታወቃል፣ ማን ወዴት እየሄደ ነው፣ እንዴት ያውቁታል። ነገር ግን what's the problem there የሚለውን ለመለየት አንቶኒ ብሊንከን ወደዛ ጉዞ እንዳደረጉ ምንም ጥያቄ የለውም። ከዛ ውጭ የአሜሪካ የኢኮኖሚና የደህንነት ድጋፍ ሚናው ምን ሊሆን ይችላል? ሚናው ምን አይነት ለውጥ ሊያመጣ ይችላል? በተለይም ይሄኛው የ61 ቢሊዮን ዶላሩና አሁን 1 ቢሊዮን ዶላር ተጨማሪ የተደረጉት ምን አይነት ለውጥ ሊያመጣ ይችላል የሚለውን ነገር ከቮሎዲሚር ዜሌንስኪ ጋር ለመነጋገር ነው። Game changers ናቸው ወይም ደግሞ difference ሊያመጡ ይችላሉ ብለዋል አንቶኒ ብሊንከን። አያመጡም፣ በእርግጠኝነት ነው የምነግርህ። ከዚህ በፊት 10 ሚሊዮን ዶላር የሚያወጣ አብርሃም ታንክ የሚባለውን አሜሪካ ወደ ዩክሬን ልካ ጦር ግንባር ላይ ከሄዱ በኋላ በ500 ዶላር በሚሰሩ የሩሲያ ድሮኖች ናቸው ተመተው ከጥቅም ውጭ የሆኑት። ከዛም ውጭ ደግሞ የሌዮፓርድ የሚባለው የጀርመኑ የሚተማመኑበት ታንክም እንዲሁ ሆኗል። ከዛ Challenger 2 የሚባለው ደግሞ የነ ብሪታንያ እሱም በዚህ አጋጣሚ ወድሟል። በኤግዚቢሽን ይታያሉ። ከዛ ኤግዚቢሽን ሩሲያ ውስጥ ከመታየት አላመለጡም እና ይህን ስትመለከት ምንም አይነት game changer ነገር ላይኖረው ይችላል። ከዛ በጣም የሚያስቀው ነገር ኢኮኖሚውን እንዴት እንገንባ፣ rebuild ማድረግ አለብን የሚል ሀሳብ ይዘው ሄደው ነበረ። ከዜሌንስኪ ጋር አንድ የፖሊቴክኒክ አዳራሽ ውስጥ ሲነጋገሩ እያዩ ነበርና ኢኮኖሚውን እንዴት እንገንባ የሚል አይነት ሀሳብ አለው። ኢኮኖሚው እንዴት እንገንባ፣ ብዙ ጊዜ እንደዚህ አይነት ነገሮች ሲመጡ ጦርነቱ እያለቀ ነው፣ ጦርነቱ የሆነ ደረጃ ላይ ደርሷል የሚል ትርጓሜ ይሰጠዋል። ይሄኛው ግን በምን መንገድ ነው ኢኮኖሚውን ልትገነባ የምትችለው? 61 ቢሊዮን ዶላር ለማጽደቅ ከ6 ወራት በላይ የአሜሪካ ኮንግረስ ተከፋፍሎ አሁንም ሪፐብሊካኖቹ እንዳኮረፉ ያሉ ኃይሎች አሉ። ለ61 ቢሊዮን ዶላር በዚህ ልክ የተጨቃጨቀ የአሜሪካ ፖለቲከኛ ያለበት ኮንግረስ ምን አይነት የኢኮኖሚ ድጋሜ እንዲያገግም የምታደርግበት እንቅስቃሴ ትገባለህ? ኢኮኖሚ ውስጥ በጦርነት ውስጥ ሆኖ ነው ወይ? በተለይም ደግሞ የኢነርጂ ጣቢያዎችን ሩሲያ ኢላማ አድርጋ እየደበደበች ባለችበት ሁኔታ፣ የአየር መከላከያ ስርዓት በሙሉ በተበጣጠሰበት ሁኔታ እንዴት አይነት ኢኮኖሚ ነው የምትገነባው ካልክ ቅድም ያነሳናቸው አይነት ነገር ለፕሬዚዳንት ቮሎዲሚር ዜሌንስኪ energy ዝም ብሎ የተስፋ ቃል ከመስጠት ያለፈ ላይሆን ይችላል። ምናልባት በጦርነት ውስጥ ኢኮኖሚን ማሳደግ የሚችል ብቸኛ ሀገር እንደነ ሩሲያ ከሆንክ ነው። የምዕራባውያን ቀኝ እጅ ናቸው ወይንም ደግሞ another version of America የምትባለው እስራኤልን እንኳን ስትመለከት ለአንድ Iron Dome ከ40 እስከ 50 ቢሊዮን ዶላር ታወጣለች። ስለዚህ ይህን ስትመለከተው፣ የእስራኤልን እንደው ስትመለከተው አሁን ያላትን የኢኮኖሚ እንቅስቃሴ በጣም የሾቀ እንቅስቃሴ ነው ያለው። በኢኮኖሚዋ ተመቷል። ስለዚህ ምዕራባውያን የራሳቸው አጋሮች በዚህ ልክ ኢኮኖሚያቸው ጫና ውስጥ እየገባ እያወቁ በዚህ ልክ የዓለማችን ቁጥር 2 የጦር ባለቤት ሀገር በፑቲን እየተመራች የከፈተችውን ጦርነት አስቁመህ፣ ለዛውም እኮ 18% ቅድም እንዳልኩ ግዛት ሰጥተህ፣ ከዛ ደግሞ ሩሲያ buffer zone በሚል፣ buffer zone ማለት እንግዲህ የያዝካቸውን ግዛቶች እንዳይነኩብህ እስከ 10 ኪሎ ሜትር ያለውን አካባቢ ማጽዳት ነው። ስለዚህ ከሚሳኤልም ከተለያዩ ጥቃቶች ነፃ ለማድረግ በዛ እንቅስቃሴ እየሄዱ ባሉበት ሁኔታ የኢኮኖሚውን እንገንባ የሚል ሀሳብ፣ እንዴት ድጋሜ rebuild እናድርግ የሚል ሀሳብ ይዘው ነው አንቶኒ ብሊንከን የተጓዙትና የኤነርጂ ጣቢያዎች ኢላማ ውስጥ ናቸው። ቅድም ያነሳው የጥቁር ባህር ጉዳይ የሩሲያ ኃይል ሲፈልግ ነው የሚለቅልህ እንጂ እዛ አካባቢ በስፋት ይንቀሳቀሳሉ። እንዳልኩ ደግሞ 1000 ኪሎ ሜትር span የሚያደርግ የሩሲያ በጣም በጦርነት የተጎዱ ወታደሮች እዚህም እዛም እየሮጥክ ድንበርን ጠብቅ የምትልበት ደረጃ የለም። እንደምታውቀው 2200 ምናምን ኪሎ ሜትር ነው አይደለ ዩክሬንና ሩሲያ የሚዋሰኑት። ስለዚህ ሩሲያ አዳዲስ ግንባሮች ነው የምታመጣው። አሁን በዚህ በምስራቅ በኩል በተለይም ወደ ሰሜን ጫፍ ከሃርኪቭም ተሻግረው በሰሜን ጫፍ አዲስ ግንባር ከፍታለች። ያ የሚያሳይ ምንድን ነው? The more አንተ energy ባለቀ፣ ወታደሮች አቅማቸው እያነሰ በሄደ ቁጥር፣ ሞራሉ ሲያንስ ምናምን እየጠቀለልከው ነው የምትመጣው፣ ግዛት ታሰፋለህ። ስለዚህ ትበትነዋለች ሩሲያ። ይሄ ባለበት ሁኔታ እንዴት አድርገን ነው ኢኮኖሚውን የምንገነባው የሚል ነገር አንስተዋል። ቅድም እንዳልኩ የኢነርጂ ጣቢያዎች እየተመቱ ነው። በምን how እንዴት ሊሆን ይችላል? የጥቁር ባህር ጉዳይ ታነሳለህ። ከዛ ውጭ ደግሞ ልክ በዚህ ጉዳይ ለመሄድ ዩክሬን አሁን አንድ ሀገር እንደ ሩሲያ አሁን እንዳልከው ስለ ፑቲን ምናምን ሲነሳ dictator ምናምን የመሆን ጉዳይ አይደለም። ግን ዝም ብለህ ስትመለከት ግን እንደ ሀገር ጫና ውስጥ ስትገባ ምንድን ነው ያደረገችው? ከምዕራቡ በሙሉ ራሷን አቋረጠች። ከራሷም የሚሄዱ ነገሮች እነዛም ላይ ጫና መፍጠር ስለሚችሉ አቋረጠች። ሌላ አይነት መንገድ ጀመረች። ወደ አፍሪካ መምጣት ጀመረች። ከዛ ደግሞ ትልልቅ የኢኮኖሚ እንቅስቃሴ ያለባቸው የጀርባ አጥንት የሆኑ እንደነ ቻይና ካሉ እንደነ ቱርክ፣ የቱርክ ፖለቲካ እንዲህም እንዲህም ስለሆነ ቱርክም ጋር ህንድም ጋር ግዙፍ የኢኮኖሚ ትብብር ከነዚህ ከነ ኢራን ከምናምን ውጭ ያሉትን ግዙፍ የኢኮኖሚ ትብብር ፈጠሩ። ጭራሽ ዶላርን ባለመጠቀም ስዊፍትን በ SPFS መተካት ትልቅ አይነት የኢኮኖሚ እርምጃ ውስጥ ገብተው በጦርነት ውስጥ ሆነው ኢኮኖሚያቸውን አሳደጉ። እንዲህ አይነት ሀገሮች ብቸኛ ሊሆኑ የሚችሉት እንደ ሩሲያ ነው ያልኩት ቅድም እስራኤል ላይ ስላየነው ነው። እስራኤል ኢኮኖሚዋን ማሳደግ አትችልም አሁን because ቅኝቷ ሁሉ የፖለቲካ ቅኝቷ አስተሳሰቧ በዴሞክራሲ ስም ምዕራባውያን ነው። So የምዕራባውያን አካሄድ አንድ እንግዳ እንደውም ከዚህ በፊት አምጥተን decay እያደረገ ይመስለኛል ምናምን የሚል ሀሳብ አንስቶ ነበረ እና የምዕራቡ አካሄድ ትንሽ አሁን አስቸጋሪ ሆኗል እና ምናልባት የአንቶኒ ብሊንከን ጉዞ ጉዞ እንለዋለን፣ ግን በዋናነት ከዜሌንስኪ ጋር ምን መከሩ የሚለው ጉዳይ ያው ገብስ ገብሱን ነው የሚባለው አይደለ? ከላይ ከላይ ያሉ ነገሮች የምገምተውን አይነት ነገር ተጨልፎ መጥቶልሃል። ግን ዜሌንስኪ ራሳቸው ጫና ውስጥ የገቡበት አይነት ነገር ሊኖር እንደሚችል እኔ በግሌ ግምቱ አለኝ።
ልክ ነህ። በተለይ ቅድም ላነሳው እንደሞከርኩት ከዚህ ከምርጫው ከስልጣን ዘመናቸው መጠናቀቅ ጋር ተያይዞ ማን እሳቸው ምርጫውንም cancel ከማድረጋቸው ጋር በተመሳሳይ ማለት ነው፣ ቀጣይ ፖለቲካው እንዴት ይመራ የሚለው ነገርም በጣም በቃ የሙስና ጉዳይም አለ። So basically ዩክሬን ውስጥ ያለውን ነገር ምን እየተካሄደ ነው የሚለውን ነገር በተመለከተ የአሜሪካ ባለስልጣናት እንግዲህ መረጃ የሚያገኙበት አይነት ይሆናል። ያም ማለት ምን ማለት ነው? Still ምናልባት አሁን ዘለንስኪ ከስልጣን ይነሳሉ ብዬ ባላስብም እንኳ ግን አሜሪካ የተቆጣጠረችው መንግስት ሆኖ እንዲቀጥል፣ ምክንያቱም ዘለንስኪ 2014-15 ላይ ወደዚህ ስልጣን ከመምጣታቸው በፊት የነበሩት፣ ስማቸውን የረሳሁት፣ የዩክሬኑ ፕሬዝዳንት ለሁለቱም ነበር፣ ሁለቱንም ሩሲያንም የአሜሪካንም side by side ጎን ለጎን ማስኬድ ይችሉ ነበረ። ሩሲያ ደግሞ እንደምታውቀው እንደዚህ አይነት ፕሬዝዳንት ካገኘች ብዙም አይከፋትም። እሷ በቃ ስጋት የሚገባት ለምዕራባውያኑ ዓለም ያደረ ወይም ለምዕራባውያኖቹ ፍላጎት ያጎበደደ አይነት መሪ እንትን ውስጥ ዩክሬን ውስጥ የሚመጣ ከሆነ ነው። እና ያንን የመከላከል አይነት አካሄድ ልትለው ትችላለህ አይደለ? ጦርነቱንም እንግዲህ እያከናወነ ያለው አሜሪካም አሁን በቀጣይ በዩክሬን ፖለቲካ ውስጥ ለነሱ ጥቅም ለነሱ ፍላጎት ያደረ አይነት የፖለቲካ ስነ ምህዳር መኖር አለበት። አሁን እየተፈጠረ ያለው የፖለቲካ መከፋፈል፣ የውስጥ ፖለቲካ አለመረጋጋት በዩክሬን ውስጥ ሄዶ ሄዶ ለሩሲያ ጥቅም እንዳይውል፣ ሩሲያዎች እኮ ጠንካራ የሆነ የስለላ ቡድን ያላቸው አይደል ሀገራት አይደሉ? እንግዲህ በዚህ በጦር ግንባር ሜዳ ከሚያደርጉት እንቅስቃሴ በዘለል ደግሞ በዩክሬን ፖለቲካ ውስጥም ዘልቀው ፍላጎታቸውን ለማስጠበቅ ጥረት ማድረጋቸው አይቀርም። ይሄ የፖለቲካ ወይም ደግሞ የ military ሀሁ ስለሆነ እና ያንን የመከላከል አይነት እንቅስቃሴ ነው አሁን ከአሜሪካ ዘንድ እየተመለከተን የምንገኘው። አሁን በዚህ የጦርነቱ አጠቃላይ አንድምታ ምን አይነት ቅርጽ ይዟል የሚለውን በተመለከተ የተወሰኑ ሀሳቦችን ብናነሳበት፣ እንግዲህ ይሄ ከባለፈው አርብ ጀምሮ ሩሲያዎች ጥቃት መፈጸም የጀመሩበት ሃርኮቭ እየተባለ የሚጠራው ስፍራ እንዳልኩህ የዛሬ ዓመት አካባቢ ላይ ስኬት ተመዝግቦበት የነበረ ነው። ሩሲያዎች በ counter offensive ወይም በመልሶ ማጥቃት በጣም ጠንከር ያለ ድል አስመዝግበው ከዛ ስፍራ ላይ የእንትኖችን የሩሲያ ወታደሮችን በተወሰነ ማሸሽ ችለው ነበረ። እንደምታውቀው ግን ዩክሬኖች፣ ልክ ነህ። የጦር ግንባሩ ግን ይሄ front lines እየተባለ የሚገለጸው ዶንባስ ውስጥ አለ፣ ዶኔትስክ ውስጥ አለ፣ ሉሃንስክ ውስጥ አለ። አሁን የጠቀስነው ሃርኮቭ እየተባለ የሚጠራው ስፍራ ላይም እንግዲህ ነበረ። ለአንድ ዓመት ያክል ግን በዛ ስፍራ ላይ ሩሲያ የማጥቃት እንቅስቃሴ አድርጋበት አታውቅም። የመልሶ ማጥቃት፣ ይሄ ተገፍታ ከወጣችበት area ተመልሳ ደግሞ ገፍታ ለመሄድ እንቅስቃሴ አድርጋ አታውቅም ነበረ። በነገር ላይ የዛሬ ዓመት አካባቢ ላይ የሩሲያዎች ማለት የዩክሬኖች የወታደራዊ አቅም ራሱ ጥሩ የሚባል ደረጃ ነበረ። በሰዓቱ ይሄ US Patriot የተባለ የሚጠራውን የ air defense system በጣም ይጠቀሙ ነበረ። በሩሲያ ከሚሰነዘሩባቸው የአየር ላይ ጥቃቶች 90% የሚሆነውን ማክሸፍ ይችሉ ነበረ ይባላል። አሁን ላይ 30% የሚሆነው ነው እያከሸፉ ያሉት። ይሄ ለዛም ነው ይሄ በቃ የ air defense ቴክኖሎጂ፣ የአየር ላይ ጥቃት መከላከያ ቴክኖሎጂን በጣም እንፈልጋለን ብለው አምርረው ጥያቄ እያቀረቡ ያሉት ዩክሬኖች። ይህንን ነገር ቢያገኙ በጦርነቱ አካሄድ ላይ ለውጥ ይኖራል አይኖርም ሌላ ጉዳይ እና የዩክሬኖች በሃርኮቭ አካባቢ ላይ መልሶ ማጥቃትን አድርገው ድልን አስመዝግበው ከነበረ አሁን ከአንድ ዓመት በኋላ በዛ ስፍራ ላይ እንግዲህ ድል አስመዝግበውበት በነበረ ስፍራ ላይ በሰዓታት ውስጥ በቀናት ውስጥ ሙሉ በሙሉ ጠራርገው እንዲወጡ እየተደረገ ነው። እንዲያውም ወዲያው ቅዳሜ አመሻሽ ላይ የወጣ አንድ ዘገባ እያየሁ ነበር በዛ ስፍራ ላይ እና 12 የሚጠጉ መንደሮችን የሩሲያ ወታደሮች ወዲያው መቆጣጠር ቻሉ። እንግዲህ ቅድም ደግሞ አንተን ስትል ተጨማሪ ሁለት የጦር እንትኖችን ወደኋላ አፈገፈገ የዩክሬን ወታደር እና በዚህ ደረጃ እንዴት ነው የምታፈገፍገው? ከዚህ በፊት ድል አስመዝግበበት በነበረ area ላይ ድጋሜ በሰዓታት በቀናት ውስጥ እንዴት ነው የምታጣው? ለመሰለ እንደዚህ የሚባለው ቭላዲሚር ዘለንስኪ ሃርኮቭን በተመለከተ ሲናገሩ የነበረው አንድ ነጥብ አለ። ዩክሬን የሃርኮቭን principle፣ የሃርኮቭን መርህ መተግበር አለበት። ሃርኮቭ የስኬታችን ሚስጥር ነች። ሃርኮቭ እንዲህ እያሉ በቃ ሃርኮቭ ላይ የዛሬ ዓመት አስመዝግበው የነበረውን ድል በተመለከተ በጣም ሲያንቆለጳጵሱ ነበር። ይሄኛውን አይነት እንግዲህ ስሜት የነበረበትን አካባቢ በሰዓታት በቀናት ውስጥ እንዲጠራርጎ የሚወጣበት ከሆነ ምንድን ነው እየሆነ ያለው የሚለውን ነጥብ መጠየቅ በጣም መሰረታዊ ነው። ምንድን ነው ሲባል እንግዲህ የአካባቢው የጦር ተንታኞች ወይም ደግሞ እነዚህ military analyst የሚባሉት በጣም በጉዳዩ ላይ ቅርበት ያላቸው ሰዎች ይዘው ወይም ደግሞ ያነሷቸው ሀሳቦች ምንድን ናቸው? የመጀመሪያው ነገር የእንትን እየተባለ የዚህ እንግዲህ የጦር ያው ጦርነት ላይ የ fortified line የሚባል አለ አይደለ? አፈግፍገህ የጦር መሰረትህን ጠብቀህ ጠንካራ መከላከል ማድረግ የምትችልበት የ defense line፣ የመከላከያ line እየተባለ የሚጠራ አይነት ነገር መዘጋጀት ነበረበት እዛ ስፍራ ላይ፣ እንግዲህ የዛሬ ዓመት ድል ካስመዘገቡ በኋላ ማለት ነው። ስለዚህ ያንን ነገር ማድረግ አልቻሉም። ለዛ ነው በሰዓታትና በቀናት ውስጥ እንዲህ በጣም በከፍተኛ ደረጃ ወደኋላ ለማፈግፈግ የተገደዱት። ምንም እንኳን ሩሲያ በአካባቢው ላይ ወደ 55 ሺህ የሚጠጋ ወታደሮችን አሰማርታለች። I mean, they have huge military አይደል ራሽያ። አሁን ከሰሞኑ ጥቃት በሃርኮቭ በሚባለው አካባቢ ላይ ወደ 55 ሺህ ወታደር ብታስጠጋ የሚያስገርመን አይደለም። ስለዚህ በዛ ስፍራ ላይ ይህን ያክል ወታደር ከማዝመቷም ባለፈ ጠንካራ የመከላከል defense line ግን ሩሲያዎች አልገነቡም። ይሄ ጉዳይ ወደ ምን ይወስድሃል? Really ቭላዲሚር ዘለንስኪም ሆነ የዛን አካባቢ እንግዲህ በወታደራዊ ኮማንደርነት የሚመሩት ዙናዶቭ፣ ኮማንደር ዙናዶቭ የተባሉ የሚጠሩት ሰው ስለ ጉዳዩ በደንብ ያውቃሉ ወይ? I mean ያውቃሉ obviously፣ ግን ለምሳሌ ጦርነት ቢፈጠር ሁሌ በቃ defense line መሰረታዊ አይደለ? የጦርነት ሀሁ የሆነ ነገር ውስጥ ስትገባ መከላከያን ምሽግህን ሰርተህ በቃ ጠንካራ መከላከል ለማድረግ አካባቢህን አሳልፈህ ላለመስጠት ታዘጋጃለህ። እና አመት ሙሉ ምን ሲሰሩ ነበር? አመት ሙሉ ሲመጣ የነበረው ድጋፍ፣ እርግጥ ነው ለ6 ወራት ገደማ የአሜሪካ ድጋፍ ዘግይቶ ነበረ፣ ግን still ድጋፎች አልነበሩም ማለት አትችልም። እና ምን ሲሰሩ ነበረ ይሄንን አካባቢ እንዲህ በቀናት ውስጥ አሳልፎ ለመስጠት? ይሄኛው ግንባር፣ ይሄኛው አዲስ አሁን ሩሲያዎች የገቡበት የጦር ግንባር ተጨማሪ የጦር ግንባር ነው የሆነው። ማለት በዶንባስ ውስጥ አለ፣ ሉሃንስክ ውስጥ አለ፣ ዶኔትስክ ውስጥ ምናምን የሚባሉ ስፍራዎች ውስጥ አለ። አሁን በሃርኮቭ በኩል ተጨማሪ የጦር ግንባር ተፈጠረና ለምን ተፈጠረ ሲባል የዩክሬንን ወታደራዊ አቅም stretch ለማድረግ፣ ለመበታተን ይባላል። ማለት አሁን በሶስቱ ስፍራዎች ላይ already hot የሆነ፣ ትኩስ የሆነ የጦርነት እየተከናወነ ነው የሚገኘው። አሁን ተጨማሪ በሃርኮቭ በኩል ሲመጣ የሩሲያ ማለት የዩክሬን ወታደራዊ ኃይል ድጋሜ ወደዛም ሂዶ የመከላከል ስራ፣ በነገር ላይ ምንም አይነት እንትን አልነበረም። በቃ አልጋ ባልጋ ሆነላቸው ነው የምትለው የሩሲያዎች አገባብ አይደለ። ስለዚህ ገና የመከላከል ስራ ለመስራት ከነ ዶንባስ ከነ ዶኔትስክ ካሰማሯቸው ወታደሮች እየቀነሱ ወደዛ ወደ ሃርኮቭ አካባቢ ይወስዳሉ ማለት ነው እንግዲህ። ስለዚህ stretch ማድረግ፣ exactly ቃሉን አመጣልኝ። የዩክሬንን ወታደራዊ አቅም መበታተን፣ በተለያየ አቅጣጫ ላይ መበታተን አይነት ስትራቴጂዎችን እየተከተሉ ነው ይባላል። I mean ለምን ሩሲያዎች በዛ አካባቢ ላይ ለምን አጠቁ የሚለውን ነገር በትክክል ወታደራዊ ሚስጥሩ የለንም አይደል? እንዲህ ነው እንዲህ ነው ብለን ማድረግ አንችልም፣ ግን speculate ማድረግ እንችላለን። ከዛ ሲቀጥል ደግሞ ከ3 ወራት በፊት ገደማ የሆነ የሩሲያ ወታደራዊ ጀነራሎች በዚያው ስትራቴጂያቸው ላይ በተመለከተ አድርገውታል የተባለ አንድ ምክክር ይፋ ተደርጎ ስለነበረ እዛ ላይ ያነሱት ነገር በተቻለ መጠን የሩሲያ ማለት የዩክሬንን ወታደራዊ ኃይል መበተን፣ stretch ማድረግ የሚለው ሀሳብ በተደጋጋሚ ሲነሳ ስለነበር ምናልባትም አሁን stretch ማድረግ ፈልገዋል። በሃርኮቭ area የዛሬ ዓመት እንግዲህ አጥቅተው የነበረበት፣ ተጠቅተው የነበረበት ስፍራ ነው። አሁን ድጋሚ የመጡት stretch ለማድረግ ነው ይባላል። ሌላኛው ነጥብ ግን ደግሞ ታስታውስ ከሆነ የእንትና የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አንድ ሀሳብ አንስተው ነበረ። ወደ ሩሲያ እየገባችሁ አታጥቁን የሚል ማስጠንቀቂያ አስተላልፈው ነበር ለዩክሬን። ማለት በጦር ግንባሩ ላይ በቃ ግጠሙን ጦር ግንባሩ ላይ። ከዛ ባለፈ ግን ቤልጎሮድ ምናምን እየተባለ የሚጠራ የሩሲያ ወደ ድንበር ውስጥ ያሉ ግዛቶች ላይ ገብታችሁ አታጥቁ። ይህን የምታደርጉ ከሆነ እኛም ወደ deep ዩክሬን እንገባለን፣ ጠለቅ ብለን ወደ ዩክሬን ገብተን እንይዛቸዋለን። ለምን ሲባል ቅድም አንተ ያልከው buffer zone የሚባለው አለ አይደለ? ያንን secure ማድረግ አለብን። የሩሲያ ግዛቶች ላይ ጥቃት እንዳይደርስ አሁን ዩክሬን ጥቃት ማድረስ ከምትችልባቸው አካባቢዎች ላይ ማራቅ አለብን የሚል መርህ አለ። ይሄ ቭላዲሚር ፑቲንም ተነግሮታል፣ ተከላክሎታል። ይሄ advanced defense እየተባለ የሚጠራው አይነት system ማለት ነው በወታደራዊ ቋንቋ፣ ያንን አይነት ስትራቴጂ ይከተላሉና so አሁን ለዚህ ምክንያቱ ምንድን ነው ሲባል አንድ በጣም የሚያስቅ አንድ ቁም ነገር ልንገር። የዩክሬን እንግዲህ ወታደራዊ ባለስልጣናት በዚህ የጦር አካሄድ ላይ ምንድነው ስትራቴጂያቸው ሲባል እንደ ስትራቴጂ አድርገው እየተከተሉት ያለው ሩሲያ ውስጥ፣ deep ሩሲያ ውስጥ ገብቶ ጥቃትን በመፈጸም የሩሲያን ማህበረሰብ አለመረጋጋት ውስጥ በማስገባት፣ ተጎጂ በማድረግ የሩሲያ ማህበረሰብ ራሱ ቭላዲሚር ፑቲን ላይ ተጽዕኖ አምጥቶ regime change እንዲመጣ አይነት ሀሳብ አላቸው። ከጦር ግንባሩ ላይ ከሚያደርጉት እንትን ይልቅ፣ ግድድር ወይም ደግሞ ጦርነት ይልቅ እንደዚህ አይነት indirectly ቭላዲሚር ፑቲን ላይ ጫና የማሳደር ፍላጎት አላቸው። ይሄ የዩክሬን ብቻ ሳይሆን የመላው የምዕራብ ዓለም ፍላጎት እንደሆነ ይታወቃልና ይህን አይነት አካሄድ ነው እየተከተሉ ያሉት። እንደው defined ሆኖ የጦር ስትራቴጂያቸው። ለዛም ነው እነ ቤልጎሮድ ላይ በሌሎችም የሩሲያ አካባቢዎች ላይ ጠለቅ እያሉ ጥቃት ለመፈጸም የሚሞክሩት። እንግዲህ በተሰጠው ማስጠንቀቂያ መሰረትም ታዲያ ያንን ወደ ጠለቅ ብለው ወደ ሩሲያ ውስጥ የሚያደርጉትን ጥቃት ለማስቆም እንዲቻል በሚል አሁን ወደ deep Ukraine ወይም ጠለቅ ወዳለው የዩክሬን ክፍል ሩሲያዎች መግባት ፈልገዋል። ያንን ደግሞ በቀላሉ እያደረጉት ነው የሚገኙት። በወታደራዊ ጀነራሎቹ መካከል ያለው ድክመት በቃ ፍንትው ብሎ እየታየ ያለበት ነባራዊ ሁኔታ ላይ እንገኛለን እና በዚህ ሁኔታ ውስጥ ነው እንግዲህ አንቶኒዮ ብሊንከን ኪየቭ ውስጥ የደረሱት ማለት ነው ቤኒ።
Yeah፣ ይሄኛው አሁን የሚያመላክት ከዚህ በፊት እንዳልከው ለ6፣ 7፣ 8 ወር አካባቢ በጣም ለ full scale war ዩክሬን ስትዘጋጅ ነበረ፣ ድጋፍ ሲደረግላት ነበረ። የሰብአዊ ወይም ደግሞ በጣም ይሄ ማዕበል የሚባለው አይነት ነገር በርካታ ወታደሮችን በማሰለፍ የአሜሪካን እና የሌሎች የምዕራባውያንን በጣም አሉ የተባሉ የጦር መሳሪያዎችን እስከ መታጠቅ ደርሳ ነበር። እና ይሄኛው offensive ሲጀመር ዩክሬን በዛን ጊዜ የከፈተችው ጦርነት በትክክል ለውጥ የሚያመጣ፣ እነዚህ የተያዙ ግዛቶችንም ልታስለቅቅበት የምትችለው፣ ከዛም ውጭ ደግሞ ሩሲያ ግዛት ውስጥ ራሱ የሩሲያ የህጋዊ የሆኑ ግዛቶች አሉ አይደል? እዛ ውስጥ እንደነ ቤልጎሮድ ቅድም እንዳነሳው እስከዛ እስከ ክራይሚያ ድረስ ችግር መፍጠር ወይም ደግሞ ስጋት እስከ መፍጠር የሚደርስ አቅም ገንብተዋል ነበረ ተብሎ የታሰበው። 8 ወር 7 ወር ነበረ የተዘጋጁበት። በትክክልም ለውጥ ይመጣል ተብሎ ታስቦ ነበረ። ነገር ግን ወዲያውኑ counter offensive ን ሲጀምሩ ትንሽ ትንሽ ነገር ነበረ advance ያደረጉ የነበረው። ጦርነቱ እንደተጀመረ በሶስተኛው ቀን የምዕራባውያን እንደታሰበው ይሄ ነገር የሚሳካ አይደለም፣ በተለይም የጦር ተንታኞች ይሄ ነገር በታሰበው መጠን የሚሄድ አይመስለንም፣ ትንሽ ነው advance እያደረገች ያለችው፣ በጣም ጥቂት እና ወታደራዊ ስሌት ነበሩ፣ ረስቻቸው ነው፣ እሱን ሲያስቀምጡ ነበር። እና የሆነው ነገር በፊትም ያስለቀቀችው ትንሽ አካባቢዎችን ነበረ። እነዚህ ሃርኪቭ አካባቢ ያሉ መንደሮች ወሳኝ ናቸው ለጦርነት ስትራቴጂያቸውም። እነሱን ካስለቀቀች በኋላ እንግዲህ ለተወሰነ ጊዜ ሩሲያ ዝም ነው ያለችው። ይሄ አለፍ አለፍ ያለ ጥቃት ያው እዛው ፊት ለፊት ብቻ እኮ አይደለም አይደለ ጦርነቱ በኢኮኖሚም በምኑም ነው። ከዛም ውጭ ተሻግረህ የሚሳይል ጥቃት መሰንዘር፣ ኪየቭ ውስጥ ደብድበህ መውጣት፣ እነዚህን መሰል አይነት የወታደራዊ እንቅስቃሴዎች አደረጉ እነ ዩክሬን እነ ሩሲያ። ስለዚህ አሁን ባለው ሁኔታ ዝም ካሉ በኋላ አሁን buffer zone የሚባል ነገር ጭራሽ የ10 ኪሎ ሜትር ከያዟቸው ግዛቶች ውጭ 10 ኪሎ ሜትር እንትን የሌለበት፣ ምንም አይነት የወታደርም or ደግሞ የሚያሰጋ አይነት አካል በማይኖርበት 10 ኪሎ ሜትር ነፃ አካባቢን ፈጥረህ አሁን የያዟቸውን አራቱን ግዛቶች አሁን ደግሞ ጭራሽ ወደ ሰሜን አካባቢ እየመጡ ስለሆነ ድንበሩን የማስፋት ነው ነገር ላይ ነው ውጥናቸው የሩሲያ ፖለቲከኞች። ከዚህ በፊት ተደራጅተው ምዕራባውያንም ያለ የሌላቸውን አቅም ተጠቅመው ጦር መሳሪያ ድጋፍ አድርገው air defense system ከሰጡ በኋላ የተጀመረው ከወራት በፊት የተጀመረው counter offensive በዩክሬኖች በዛ ልክ ትንሽ ዳዴ በምትለው አይነት ነገር ከተሳካ በኋላ ተመልሶ ድጋሚ ለቀቁት። ከዛ ደግሞ ሌሎች ግዛቶችን አሁን በተጨማሪ ሩሲያውያን ማስገባት ቻሉ። ስለዚህ ለውጥ የማይመጣበት አጋጣሚ ሰፊ ነው። ምክንያቱም ደግሞ አሁን የሚመጡት ነገሮች አንደኛ የሩሲያ ባህል ቀስ እያልክ የሆነ ልዝዝ ያለ አይነት ጦርነት ውስጥ አስገብተህ፣ የተራዘመ ነው የሚባለው፣ እሱን በሱ ጦርነት ውስጥ አስገብተህ ድል ማድረግ ከዚህ በፊት ከነበሯቸው ጦርነቶች ከሁለተኛው የዓለም ጦርነትም ልትረዳ ትችላለህ። እሱ ባህሉ አላቸው። አሁን ደግሞ ጭራሽ የሰው ግዛት ውስጥ ስላሉ ጭራሽ የተደላደለ ነገር አላቸው። ከዛ ባሻገር ደግሞ summer ላይ አሁን የሚመጣው ወራት ለሩሲያ ወታደር በታሪካቸውም ባለው ሁኔታም ድል ሊያስመዘግቡበት የሚችለው አጋጣሚ ነው ያላቸውና እነዚህን ስትመለከት የዛ አካባቢ የነ ሃርኪቭ፣ በዚህ በሰሜን ምስራቅ ዩክሬን አካባቢ ያሉ ግዛቶች በአዲስ መልክ በሁሉም አቅጣጫ ነው by the way። እስካሁን በምዕራቡ ነው ብዙም ከ plane ወይንም ደግሞ ከአውሮፕላን ከጦር ጀት ጥቃት ውጪ በምዕራብ በኩል ብዙም ጥቃት አይሰነዘርም። ምክንያቱም ለኔቶ ያላቸው ቅርበት እንትን ስለሚል። ከሱ ውጭ ያለው ነገር ስትመለከት ነገሮች ያለቁ ይመስላሉ። ያለቁ ይመስላሉ ማለት in a sense ምዕራባውያን give up ያደርጋሉ ማለት ሳይሆን እንደዚህ እያደረጉ ሰዎችን ዋጋ የማስከፈል ነገራቸው ይቀጥላል። የዜሌንስኪ ጉዳይም ትልቅ ጥያቄ ምልክት ያስገቡታል። ፑቲን በያዟቸው ቦታዎች፣ ጦራቸው በያዛቸው ቦታዎች ላይ ቆሜ ማለት ነገር ሊኖሩ ይችላል። ከዚህ ውጭ ደግሞ የ61 ቢሊዮን ዶላሩ ቅድም አንተ እንዳነሳው የተወሰኑት እንደውም የጦር ግንባር ድረስ የደረሱ ድጋፎች አሉ ተብሏል። የሚያሳዝነው ነገር ግን ባዶ ካዝናን የመሙላት ስራ ይሰራል። ስለዚህ ሩሲያ ቆማ ነው የምታየው። የእነሱ ፖላንድ ድንበር ድረስ እየሄደች እኮ ጥቃት እየሰነዘረች ነው አይደለ ከዚህ በፊት። ስለዚህ ያ ሁሉ እስኪሞላ ድረስ ጦርነቱ ሩሲያ ትቆማለች ወይ? እሱም በራሱ ሌላ አይነት ጥያቄ ይፈልጋል። የአየር መከላከያ ስርዓት፣ ቅድም ያነሳቸው የአየር መከላከያ ስርዓቶችን በሃርኪቭ አካባቢ ዜሌንስኪ ህዝባችንን እንታደግ ስጡን ብለዋል። ያው ሃርኪቭ almost እንግዲህ ያው በሩሲያ እጅ የመግባቷ ነገር እውን እየሆነ ሄዷል። ስለዚህ ኖረም አልኖረም ኬቭ ላይ ልተክለው ትችላለህ። ኬቭ ላይ ሊኖሩ ይችላል። ኬቭም ደግሞ defense system ኡ እየተመታበት ያለበት ሁኔታ አለ። ከዚህ ውጭ ግን አንዳንድ ቅድም እነ ብሊንከን እንዳሉት ምናልባት እንደው ጨዋታ ቀያሪ እንደሚሉት አይነት ነገር ከሆነ ረዥም ርቀት ተወንጫፊ ሚሳይሎችን፣ ባሊስቲኮችን በተለይም የመስጠት ነገር አለ። ነገር ግን ደግሞ ደጋግመን እንደምንለው ቴክኖሎጂ አሳልፈው የመስጠት ነገር ከባድ እንትን አለው በአሜሪካ ፖለቲከኞች። ምክንያቱም አሁን የዩክሬንና የሩሲያ ጦርነት የዩክሬንና የዜሌንስኪና የፑቲን አይደለም፣ የፑቲንና የባይደን ነው፣ ወይም ደግሞ የአሜሪካና የሩሲያ ፖለቲከኞች ነው። ስለዚህ የ battlefield ኡ ዩክሬን ሆናለች። የጦር መሳሪያ ደግሞ መፈታተሹ የትኛው በምን ተሰራ፣ የትኛው ምናምን የሚለው ነገር፣ በተለይም ደግሞ ከሩሲያ ከኢራን የሚሄዱ ድሮኖች የነሱም ጉዳይ አለ። ከቻይናም ደግሞ የተለያዩ spare parts የሚባሉት ለጦር መሳሪያ አገልግሎት የሚውሉ ከቻይና እስከ 90% የሚሆነው ይሄዳል ይባላል እና ሁለንተናዊ የቴክኖሎጂ ጥያቄን ለማንሳት ምዕራባውያን የሚፈልጉት ነው። ስለዚህ ፑቲንም ወይንም የሩሲያ ጦር ሙሉ በሙሉ ላይጠቀም ይችላል። ምዕራባውያን ደግሞ እንኳን ራሳቸው የ last resort የሚባለውን የመከላከያ ስርዓታቸውን ወይም defense አፍንጫው ላይ እስክትመጣ ድረስ ዩክሬን ተነካች ብሎ የማይነኩ ነገሮችን ለሩሲያ ቴክኖሎጂያቸውን አሳልፈው ወይም ደግሞ discover እንዲደረግ እድል ላይሰጡ ይችላሉና አሁንም የሚሰጡት እነዚህ conventional የሚባሉት weapons ሊሆኑ ይችላሉ፣ የተለመዱ አይነት ነገር። ያው በአብዛኛው እንደምታውቀው ሶቪየት ሰራሽ አይደሉ እነ ዩክሬን የሚጠቀሙባቸው፣ እነሱ እንትን አለ። ግን ምናልባት ይሄ ATACMS የሚባል የረዥም ርቀት ሚሳይል system ነው። እሱ ከደረሰ ጦር guided missile ነው። እንደውም የጦር አዛዦችን ጦርነቱን በራስ ቅርጽ ለመስራት የሚያገለግል የ defense system ነው። የሚሳይል ማስወንጨፊያ ነው። እሱ ምናልባት game changer ም ባይሆን የተወሰኑ ነገሮችን ከዚህ ከሃርኪቭ አካባቢ ሆነ ወደ ቤልጎሮድ አካባቢ ወይም ደግሞ እስከ ክራይሚያ ድረስ ጥቃት ልሰነዝር የምትችልበትን አጋጣሚ ሊፈጥር ይችላል። ያም ሆኖ ግን በዚህ ልክ ቅድም እንዳልከው አንደኛ ይበትኗቸዋል፣ ረጅም ርቀት ነው። ሁለተኛ ደግሞ ይሄ ወደሆነ ጥግ መውሰድ በጣም ነው የሚያሳዝኑት። By the way የዩክሬን ወታደሮች ይሄ አንዳንዴ እንደ አእምሮህ ምንም ብዙ ነገር ላይ ዝግት ሲል የምትለው የደመነፍስ አይነት ጥቃቶችን አያለውኝና እነዚህን ወደ አንድ ጥግ የመውሰድም ነገር የፑቲን ጦር ወይም ደግሞ የሩሲያ ጦር እንደዚህ አይነት ነገር አለ። Plus ደግሞ ሰርጌይ ሾይጉን የመከላከያ ሚኒስትር የነበሩትን የማንሳታቸው ሚስጥር ጦርነትን ከኢኮኖሚ ጋር አስተሳስሮ የመሄድ ፍላጎት አለውና ይሄ ጦርነት የደረሰበትን ደረጃ ያሳያል። Maybe ቅድም ካነሳናቸው ሃርኪቭ አካባቢ እኛ ወደ ስቱዲዮ ከመግባታችን ከደቂቃ ከሰዓት maybe አንድ ሰዓት ቢሆን ነው ከዛ በፊት የተያዙ መንደሮች ወሳኝ ናቸው። ሉኪናትሲ፣ ቩቻርንስክ፣ ያው አጠራራቸው ትንሽ ቪች ምናምን ይበዛባቸዋል። እነዚህ ወሳኝ የሚባሉ አካባቢዎች ናቸው። በርካታ መንደሮች ገብተዋል። በስተሰሜን ደግሞ ሱሚ የምትባል አንድ ወሳኝ ግዛት አለች። ሌላም መንደሮች ወደ ሩሲያ ገብተዋልና ይህ እንዳልከው ከአርብ ምሽት ጀምሮ በጣም በአጭር ጊዜ በኪሎ ሜትሮች advance እያደረጉበት ያለው ሁኔታ አለ። ኔቶም እንግዲህ እስካሁን ጠንከር ያለ መግለጫም ሰጥቶ አላየሁትም።
Yeah, so እነዚህን ግዛቶቹን የመያዙ ነገር is it an imperial aspiration?
ወይስ ደግሞ ይሄ አለ አይደለ የቀድሞዋ USSR የምናውቃት ብዙ እንትኖች የሚጠቃለሉባት የዛ aspiration ወይም ደግሞ የዛ የልብ መሻት ነው ወይስ ደግሞ strategical የጦር ስትራቴጂ ነው ተብሎ የሚለው ነገር ብዙ መከራከሪያ እየሆነ ነው። ምክንያቱም አሁን ከዚህ ቀደም ስናነሳ ለዚህ ለምንድን ነው ከጥቁር ባህር ጋር በተገናኘ ያሉ ስፍራዎችን በተመለከተ እነዛ ላይ settle የማድረግ አይነት አዝማሚያ ነበራት። አሁን ደግሞ ጦርነቱ እየቀጠለ ወይም ቀናቱ እየጨመሩ ሲመጡ እንግዲህ ከ2 ዓመት በኋላ ማለት ነው ወደ ምስራቅ ወደ ምናምንም የመሄድ አይነት አዝማሚያ መጥቷል። እና so ይሄኛው አካሄድ እኔ personally ብጠይቀኝ it's more of strategical rather than ይሄ imperial aspiration ነው። በጣም በተደጋጋሚ ስለሚነሳ strategical ነው የሚል ሀሳብ አለኝ። እንደ ስትራቴጂ ግን በጣም these days ደግሞ በጣም feel እያረኩት ያለው ምዕራቡ ዓለም እየተከተለ ያለው ይሄ regime change የሚባለው ነገር ባለፈውም በተወሰነ በሌላ ርዕሰ ጉዳይ አንስቸው ነበረ። አሁንም ቭላዲሚር ፑቲንን በተመለከተ achieve ሊያደርጉ እየፈለጉ በቃ ዩክሬንን የመስዋዕት በግ አድርገው፣ ምንድን ነው የሚባለው፣ የምን ዶሮ ነው የሚባለው፣ እንደዛ የጦስ ዶሮ አድርገው ከዛ እነሱ በዚህ ውስጥ የቭላዲሚር ፑቲንን ከስልጣን የሚነሳበትን እዛው ህዝባዊ ተቃውሞ የሚነሳበትን አይነት ፍላጎት የፈለጉ ይመስላል። በዚህ ደረጃ ዩክሬን ውስጥ እንደዚህ ጥሶ ሲገባ ዝምታን መርጠዋል አይደል? እንግዲህ ቅድምም አንተ በኔቶ በኩል ምንም ሀሳብ ሲነሳ አልሰማሁም አልክና ምንድን ነው ሀሳቡ ስትል ጠንከር ያለ ተቃውሞ ወይም ጠንከር ያለ ጫና ከዛው ከዩክሬን ውስጥ እንዲመጣ ፍላጎት ማለት ከዛው ከሩሲያ ውስጥ እንዲመጣ ዩክሬን ውስጥ እየደረሰ ያለው፣ ለምሳሌ አሁን ጋዛ ውስጥ እየደረሰ ባለው ነገር የቤንያሚን ኔታንያሁ መንግስት ተጠያቂ እየሆነ ነው አይደለ? ልክ እንደዛ ሁሉ ዩክሬን ውስጥ እየደረሰ ላለው ችግር ደግሞ የቭላዲሚር ፑቲን መንግስት ተጠያቂ ይሁን። ከዛስ ምን ይምጣ ሲባል እዛው ህዝባዊ እንቅስቃሴ፣ ህዝባዊ ተቃውሞ በቭላዲሚር ፑቲን ላይ መጥቶ ዩክሬን ውስጥ እየደረሰ ባለው ነገር ብቻ ሳይሆን at same time ዩክሬኖች የሚያጠቁት ስፍራ እነ ቤልጎሮድን የመምረጣቸው፣ ወደ ሩሲያ ውስጥ deep የመግባታቸው ምክንያትም ከዚሁ ጋር የተያዘ ስለሆነ ይሄኛውን አይነት የጦር ስትራቴጂ መከተላቸው ዩክሬንን በዚህ ጦርነት ላይ በጣም በከፍተኛ ደረጃ ዋጋ እያስከፈለ ነው። የሰሞነኛው የዩክሬን የሩሲያ እንቅስቃሴ ምንድን ነው የሚያሳየው ካልክ በቃ በአጭር ቋንቋ የዩክሬን ወታደራዊ አቅም መዳከም፣ ቅድም አንተ ወታደሮቹ ሰልችተዋል፣ ደክመዋል ስትል እንደነበረው በቃ የጦር አቅማቸው ተዳክመዋል። እርግጥ ነው elite force እየተባለ የሚጠራ ኃይል አለ። አሁንም still ያልተነካ ምናልባትም ጠንካራ ጦርነት ሊያደርግ የሚችል አቅም አላት ዩክሬን፣ still elite force ዋ ያልተነካ ኃይል ስላለ። ያ ማለት ግን still ደግሞ ጦርነቱን በማሸነፍ ረገድ ውስጥ ሚና የሚኖረው ይሆናል ወይ ብትል I don't think so። የምልህ በብዙ እንግዲህ ወደኋላ ይህን ያክል እያፈገፈጉ መጥተው ምን ይሰራሉ የሚለውን ጥያቄ መጠየቅ ስለሚያስፈልግ በዚህም በዛም ማለት ፕሬዚዳንታዊ ዘብ ነው የሚመስለው እና ይሄ የጦር አቅማ የዩክሬን የጦር አቅም በቃ በጣም እንደተዳከመ ታያለህ።
ዘብ ነው የሚመስሉት።
ይህን እንግዲህ በ100 ቢሊዮን የሚጠጋ የጦር ድጋፍ እየተደረገ still ጠንካራ የዩክሬን ወታደራዊ አቅም እንዳልተፈጠረ። ሌላኛው ነገር በቃ የፖለቲካ መከፋፈሉ፣ trust me፣ በቀጣዮቹ ቀናት የምናወራው ጉዳይ ይመስለኛል። ይሄ በዩክሬን ፖለቲካ ውስጥ ያለው የውስጥ አለመረጋጋት በጣም በግልጽ እየታየ የመጣበትና ዘለንስኪ ከስልጣን ይነሱ አይነሱ የሚሉ ሀሳቦችም እየተደመጠ ያለበት ጊዜ ላይ ስለመጣን የውስጥ የፖለቲካ አለመረጋጋቱም እንዲሁ ጫና እየተፈጠረ የመጣበት ሁኔታ ነው ያለውና more በሩሲያዎቹ ዘንድ ያው ቀድሞ ጦርነቱን ሲጀምሩም ስንል እንደነበረው still they are successful፣ ውጤታማ ናቸው። Whereas ደግሞ በዩክሬኖቹ በኩል ብዙ መስዋዕት ብዙ ዋጋ እየተከፈለም ግን የሚፈለገውን አይነት ውጤት ያልመጣበት፣ ለዚህ ደግሞ ተጠያቂው የፕሬዝዳንት ዘለንስኪና የእሱ እነ ዙናዶቭን የመሰሉ የጦር ኮማንደሮች ናቸው የሚለውን ሀሳብ እስማማለሁኝ።
እሱ ነው። እኔም በጣም ብዙ ጊዜ አሁን ፑቲን ሲባሉ ወይም ደግሞ የሩሲያ አሁን ያለው አስተዳደር ሲባል የቀድሞዋን ሶቪየት ህብረት መልሶ የማምጣት አይነት ህልም አለው የሚባል አይነት ነገር በተለይ ምዕራባውያን ይሉታል። እንትናቸው ግን ፑቲን እንደዛ ሊያደርጉ እንደማይችሉም አቅማቸውን በእርግጥ አይፈቅድም። አሁን
እሱ ነው ደግሞ መሰረታዊ ነጥብ። ቢፈልጉም እንኳን ያንን ለማድረግ ከባድ ነው በጣም።
እንደው በግልጽ እንኳን 32 ሀገር ለአንድ ሩሲያ ይቆማል እና ይህ 32 ሀገር ደግሞ ስታስባቸው አሜሪካን እንግዲህ ዝም ብለህ ስታስብ አሜሪካና ሩሲያ ስትል ጦር ቢፋጠጡ ማን እንትን ይላል ምናምን የሚለውን ነገር ትተው በትክክልም መጠፋፋት የሚችሉ ሀገራት ናቸውና
ሌላው ቢቀር ዩክሬንን ሙሉ በሙሉ የመያዝ ሀሳብ አላቸው ብዬ አላምንም።
እኔም እንደዛ እስማማለሁ። ምክንያቱም የተነሱበትን ምክንያት ስጋት ነው። በተለይም ወደ ኔቶ የመሄድ ነገር ሲፈጠር ይሄን ካላችሁማ አይነት ነገር ምላሽ ለመስጠት የተደረገ ነው እንጂ ዩክሬን ሙሉ በሙሉ የማስገባትም ሀሳቡም አይኖራቸውም። በእርግጥ Demand ያደርጋሉ። ግዛት የማስፋት የድሮዋን ራሽያ የሚፈልጉ አይነት ፕሬዚዳንት ናቸው ፑቲን። ግን ያም ሆኖ አሁን እንደማይሳካላቸው ያውቃሉ። ከዛ ውጭም እኮ ብዙ የዛ አካባቢ ያሉ የሶቪየት ህብረት አባላት የነበሩ ጥሩ ግንኙነት ያላቸው በሩሲያ የነዳጅ ምርት ላይ የተንጠለጠለ ኢኮኖሚ ያላቸው ሀገራት አሉ። ግንኙነታቸውን ስትመለከተውም በዚህ ልክ አልፎ እንዲሄዱም እድሉም የሚሰጣቸው አይነት ነገርም አይደለም። ነገር ግን አሁን እንቅስቃሴ በተለይም አንቶኒ ብሊንከን ከሄዱ በኋላ ይህን የኔቶ ጉዳይንም አሁንም አንስተውታል። የኔቶ አባላት እያንዳንዳቸው እንደምታውቀው ከዩክሬን ጋር bilateral የሆነ ግንኙነት በተለይም በዚህ ሊቱዌኒያ ላይ በነበራቸው የኔቶ ስብሰባ ላይ የቡድን ሰባት ሀገራት ሰባቱ እያንዳንዱ ሀገር bilateral ግንኙነታቸውን ከሩሲያ ከዩክሬን ጋር የማጠናከር እድል ተሰጥቷቸዋል። እና ይሄ ማለት እንደዚህ አይነት ነገሮች ሲመዘዙ መጨረሻ ላይ የ trust መገንባት ነው። በዩክሬን ላይ እምነት እየጣሉ ሲመጡ፣ በዩክሬን መከላከያ ላይ እርግጠኛ እየሆኑ ሲመጡ ወደ ሰሜን አትላንቲክ የጦር ጥምረት የመቀላቀል እድል እንዲፈጥርላት የሚያደርግ ነውና በዚህም ልክ ይህን ነገር አንስተውታል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ምንድን ነው ያሉት? አሜሪካም አሁን ዋሽንግተን ላይ የኔቶ ስብሰባ አለ በሚቀጥለው ሐምሌ ላይ እና እዛ ላይ ያለንም bilateral ግንኙነት የ security ነው። እሱን ግንኙነት በተመለከተ ሐምሌ ላይ የመጨረሻው stage ን እንጨርሰዋለን የሚል ሀሳብ ሰጥተዋል። እነዚህ ነገሮች ስትመለከታቸው የሆነ step ወደ ኔቶ ለመቀላቀል ነው። ይሄ አውሮፓ ህብረት ከምትለውም ውጪ ያው በእርግጥ አውሮፓ ህብረት የ basic የኔቶ መቀላቀያ አንድ step ተብሎም አይወሰድም።
አንድ step ነው።
Because እነ ቱርክ አይደሉም፣ እነ አሜሪካ አይደሉም።
አይ፣ በእነ ዩክሬንን በተመለከተ እዛ አባል ሲያደርጓቸው indirectly ወደ ኔቶ ለማስገባት የማቅረብ አይነት መንገድ አድርጎ ይወሰዳል።
ያው ግን በተቃራኒም ደግሞ አምስት ሀገራት ከአውሮፓ ህብረት ውጪ ስለሆኑ እሱም ግን more ይሄ የመጀመሪያው አሁን bilateral ግንኙነትን ማጠናከር ወደ ኔቶ ለመቀላቀል የሆነ step ነው ከተባለ እንዳልከው ደግሞ 27 ሀገር ጋር ደግሞ ጥሩ ግንኙነት መኖር የኔቶ የመግቢያ በር ማንኳኳም ሊሆን ይችላል። እነዚህ ነገሮች እዛ ሄደው ድጋሚ ይሄን ሀሳብ ማንሳታቸው ብሊንከን ያው ብዙ ጊዜ እንደሚባለው ካልጠቀምክ አትጠቅምም ነው። አሁን ዜሌንስኪ ምን አይነት ጫና ሊኖርባቸው ይችላል የምናየው ይሆናል። ዜሌንስኪ በምዕራባውያን ተጠልተዋል ወይ? እስካሁን እንደ ብሔራዊ ጀግና ነው የሚቆጠሩት በምዕራባውያን፣ በተለይም ዩክሬን ውስጥ ጥያቄ የለም ማለት ባይሆንም እንደዚህ አይነት ነገሮችን ስትመለከት እንዳልከው ፑቲን የመጠቅለል ፍላጎት ላይኖራቸው ይችላል። አንድ basic ነገር ግን የሩስኪ ቋንቋ የሚናገሩ ሰዎች ባሉበት አካባቢ በነፃነት መኖር አለባቸው የሚል እምነት አላቸው። በዋናነት የኔቶ ጉዳይ ነው እዚህ ጣጣ ውስጥ ያስገባቸው ፑቲንም እሱ አለ። ነገር ግን በፑቲን ሀገር ውስጥ በጣም ከፍተኛ ግፊት ከሚደረግባቸው የዓለም መሪዎች መካከል አንደኛው ልትላቸው ትችላለህ። Because independent ቆራጭ ፈላጭ ፕሬዚደንት ስለሆኑ እንደዚህ አይነት ጫናዎች አሉ። ነገር ግን ደግሞ የሩሲያውያንን ልብ የመግዛት በተለይም ወጣቱን በሳቸው ልክ ነው። በቃ የሩሲያ እንዲነበረች በሶቪየት ወቅት እንዲነበረ እንደውም እኮ የሶቪየት ዘመን የ victory ቀናቸውን ሲያከብሩ እኮ የሶቪየትን ባንዲራ አስይዘው የሚወጡ ፕሬዚዳንት ናቸው። ስለዚህ የሆነ aspiration እንዳላቸው ያመላክታል። ነገር ግን እንደማይችሉም ይረዱታል በእርግጠኝነት። ከዛም ውጭ አሁን ባለው ሁኔታም አሁን ከያዟቸው ግዛቶች ራሱ ተሻግረው የመሄድ ፍላጎትም ያላቸው አይመስልም። ነገር ግን የዩክሬን ጉዳይ በተለይም በእነዚህ በአዳዲስ አካባቢዎች ላይ ያለው የጦር መስፋት ሱሚ ምናምን የሚባሉ አካባቢዎች ወሳኝ ናቸውና ነገሮችን ጥያቄ ውስጥ የሚያስገባ ነው። የአሜሪካ ፖለቲከኞችም እስከምን ድረስ አብረዋቸው ይቆማሉ ለዜሌንስኪ ጥያቄ ውስጥ የሚገባ ነው። ሰብአዊ ቀውሱ ግን አስፈሪው ሊሆን ይችላል የሚል ስጋት አለ።
ያ የመጨረሻ ሀሳብ የአሜሪካ አጋሮች እስከ መቼ ድረስ ሊቀጥሉ ይችላሉ የሚለው ላይ አንድ ነጥብ ትዝ ስላለኝ ነው። እስከ መቼ ድረስ ነው፣ ምንድን ነው የምናገኘው የሚል ጥያቄም በሪፐብሊካኖች በኩል ይነሳል። ዶናልድ ትራምፕ ደግሞ እንደምታውቀው በጣም strongly ይሄኛውን ጉዳይ የሚያቀነቀኑ ሰው ናቸው። ያው ከቭላዲሚር ፑቲን ጋር ጭምር ተገናኝተው ያወሩ ሰው ምናምን አይነት አይደሉ እሳቸው። እሳቸው ወደ ስልጣን የሚመጡ ከሆነ፣ በቀጣዩ ምርጫ ላይ የሚያሸንፉ ከሆነ፣ ቅድም ላልከው ነጥብ ነው፣ እስከ ምን ያክል ድረስ ሊሆን ይችላል የአሜሪካዎቹ ድጋፍ ተብሎ ሲገለጽ ምናልባትም ዶናልድ ትራምፕ አሸንፈው ዋይት ሀውስ እስከሚገቡ ድረስ ነው ሊሆን የሚችለው እንጂ ከዛ በኋላ ከዚህ በፊት በነበረው የዶናልድ ትራምፕ ተሞክሮና አካሄድ፣ የፖለቲካ አካሄድ ካየኸው ጦርነቱም ላይቀጥል የሚችልበት ሁኔታ ሊኖር ይችላል ስለሚባል ምናልባት የአሜሪካዎቹ ውገና ወይም ድጋፍ እስከዛ ምርጫ ድረስ ነው ሊሆን የሚችለው። ለዛም ነው አሁን በጣም በተደጋጋሚ እየታገሉ ድጋፍ ለማድረግ፣ ገንዘቡን ቶሎ raise ለማድረግ እየተሯሯጡ የሚገኘው ተብሎ ይገለጻል። ቢኒ።
ነጽ ዛሬውን እናጠናቅቅ።
Thank you ቢኒ በጣም።
Alright። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። እንደ ወትሮ ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።